እንግዳችን ከአሜሪካ ነው የመጡት። ዋሽንግተን ዲሲ እንደሚኖሩ ነው የነገሩኝ። መምህር ዳንኤል ግርማ ይባላሉ። የስብከተ ወንጌል መምህር ናቸው። እንግዲህ ከእሳቸው ጋር አጠር ያለ ቆይታ የምናደርግ ይሆናል። መምህር ለቃለ መጠይቅ ፈቃደኛ ስለሆኑልኝ እጅግ አድርጌ አመሰግናለሁ። እንኳን አደረሰዎት።
እንኳን አብሮ አደረሰን። እኔም እጅግ በጣም አመሰግናለሁ።
መልካም። እንግዲህ የጥምቀት በዓል በዓለም አቀፍ በተባበሩት መንግስታት የትምህርት፣ የሳይንስ፣ የባህል ድርጅት የተመዘገበ ነው። እንግዲህ ይህ በዓል በዋናነት ዋነኛ እሴቶቹ ምንድን ናቸው? ለዓለም አቀፉ ማህበረሰብ እንዲሁም ደግሞ አጠቃላይ በተለይም ለባለቤቶቹ ለእኛ ለኢትዮጵያውያን የሚያስተላልፍልን መልእክት ምንድን ነው እሴቱ?
አመሰግናለሁ። ይሄ እንግዲህ በየዓመቱ ጥር 10 እና 11 የምናከብረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለ ጥምቀት እጅግ በጣም ልዩ ነው። ሃይማኖታዊው አከባበር እንዳለ ሆኖ ማለት ነው። ያው እንደሚታወቀው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ እጅ ነው የተጠመቀው። የዕዳ ደብዳቤያችን ተቀዷል። ልጅነታችን ተመልሷል። ብዙ ጸጋና በረከት አግኝተናል። ከዚህ ባለፈ ግን እንደ ኢትዮጵያ እጅግ በጣም ፍቅርና ሰላም የምንለዋወጥበት፣ አንድነታችን የምናሳይበት ታላቅ በዓል ነው። በተለይ ደግሞ ይህ በዓል በዩኔስኮ መመዝገቡ ዓለም አቀፍ ትኩረት እንዲያገኝ፣ ኢትዮጵያ ምንድናት፣ እንዴት ናት የሚለውን ነገር በተለይ በውጭው ዓለም ያሉ ኢትዮጵያውያን ብቻ ሳይሆን በዛው ዓለም ያሉ ሰዎች ኢትዮጵያን የበለጠ ከሚመለከቱበት ነገር መካከል አንዱ ነው። ይሄ እጅግ በጣም ጉልህና ታላቅ በዓል አከባበር ነው።
የመንፈሳዊ በዓሉ ዋነኛ መልእክት በተለይ በየዓመቱ ይህ በባህረ ጥምቀቶች ታቦታቱ ወጥተው እንደገና ባርከው ተመልሰው ወደ መንበራቸው የሚመለሱበት ሁኔታ አለና እንግዲህ የኢየሱስ ክርስቶስ በዮሐንስ እጅ መጠመቅን ጨምሮ ምንድን ነው በዋናነት ለሰው ልጆች የሚያስተላልፈው መልእክት? ምንንስ ለማስተማር ነው የታሰበው?
አዎ፣ ትልቁ መልእክት እዚህ ጋር ነው። ቅድም እንደነገርኩ ያው ታቦታቱ ከየመንበራቸው ከየክብራቸው መጥተው ወደ ማረፊያቸው ትላንትና አርፈዋል። ዛሬ ደግሞ ይመለሳሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ እጅ ለመጠመቅ መምጣቱን ለማሳየት ነው የታቦታቱም ወደ ጥምቀተ ባሕር መምጣት። ከዛ በኋላ ትልቁ ነገር ግን ጌታችን ቅድም እንዳልኩት የዕዳ ደብዳቤያችንን ቀዶልናል፣ ሰላምን ሰጥቶናል። ትልቁ ዋናው ግን ይቅርታ ነው። በቃ ይቅርታ ለሰው ልጆች በሙሉ ይቅርታን ሰጥቷል። ትህትናን አስተምሯል። እሱ አምላክ ሆኖ ሳለ ከደቀ መዝሙሩ ከዮሐንስ እጅ ለመጠመቅ መምጣቱ ይሄ መምህረ ትህትናውን ነው የሚያሳየውና ማንም ትልቅ ትንሽ ሳይል ሁሉም መከባበር እንዳለበት፣ መዋደድ እንዳለበት፣ ይቅር መባባል እንዳለበት ነው የምንማረው። ትልቁም የምናሰምርበት ትህትና ነው። የሰው ልጆችም የጠፋው ትህትና ስለሆነ መከባበር፣ መቻቻል፣ እርስ በርስ መተያየት፣ አንዱ አንዱን ማክበር እንዳለበት በተለይ ይሄ ለበርካታ ዓመታት በኢትዮጵያ ተሸክመነው ይዘነው የኖርነው እሴታችንም ጭምር ነው።
በተለይ እንግዲህ የኢትዮጵያ ልዩ የሚያደርጓት የተለያዩ የራሷ የሆኑ ማንነቶች አሉ። ከነዚህ ውስጥ አንዱ የበዓላት አከባበሮች አሉ። እንግዲህ ከኢትዮጵያ ውጭ በርካታ ዲያስፖራው ማህበረሰብ እንዳለ ይታወቃል። እርስዎም ከኢትዮጵያ ውጭ ነው የሚኖሩት። ዲያስፖራው ማህበረሰብ ኢትዮጵያዊ እሴቱን ጠብቆ ለልጅ ልጆቹ ለማስተላለፍ ምን ማድረግስ ይጠበቅበታል? አሁን ይህንን ሁነት ለመታደም ከተለያየ ሀገራት የመጡም ስላሉ ነው።
አዎ እውነት ነው። በዓለ ልደትን በዓለ ጥምቀትን ምክንያት በማድረግ ከበርካታ ዓለማት መጥተዋል። እኔም ያው ከሲያትል ዋሽንግተን ነው የመጣሁት። በሰሜን አሜሪካ ከብዙ ስቴቶች የመጡ ብዙ እንግዶች አሉ፣ ዲያስፖራዎች አሉ። ይሄ የውዴታ ግዴታም ጭምር ነው። በተለይ እዚህ የኖርንበት የበዓላት አከባበር እንደ ጥምቀት እንደ መስቀል ያለው እዛ በተለይ እዛ የሚወለዱት ልጆቻችን እዛ አዲሱ ትውልድ የግድ ይህንን የመጠበቅ ግዴታ ነው ያለበት፣ ውዴታ ብቻ አይደለም። ምክንያቱም የሀገሩን ባህል እንዳይረሳ፣ ሃይማኖቱን እንዳይረሳ እዛ የአበሻው community እርስ በርሱ ተሰባስቦ በተለይ እዛ ያሉ ማህበረ ካህናት በተለይ እኔ እዛ በምኖርበት በሲያትል ዋሽንግተን ማህበረ ካህናቱ አንድነት ፈጥረው ልክ ምንም እንኳን እንደዚህ እንደ ሀገራችን ባይሆንም የሀገራችን ትዝታ እንዳይጠፋ ልጆቻችን ያንን እንዲመለከቱት፣ ምክንያቱም ልጅህን በሚሄድበት መንገድ ምራው በሸመገለ ጊዜ ከእርሱ ፈቀቅ አይልም ነው የሚለው። ከዚህ ሄደው ምናልባት ብዙ ሊያውቅ ይችላል። እዛ የተወለዱት ግን ምንም የሚያውቁት ነገር የለም። ስለዚህ እንዲህ እንዲህ አይነት ሃይማኖታዊ ስነ ስርዓቶች እንደ ሀገሩ ሕገ መንግስት በደንብ ይከበራል። በእርግጥ አሁን በኮቪድ ምክንያት የተወሰነ የመከበር ችግር ቢገጥመውም በየዓመቱ ግን ልክ እንደዚሁ እንደ ኢትዮጵያ በርካታ ኢትዮጵያውያን ተሰብስበው በልዩ ሁኔታ ነው የምናከብረው እና ለራሳችንም ስንል ነው፣ ሀገራችን ለመጠበቅ፣ በይበልጥ ደግሞ በሰሜን አሜሪካም በካናዳም በአውሮፓም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማሳወቅ፣ ሀገራችን ኢትዮጵያን ራሱ ያላትን ታሪክ፣ ያላትን እሴት፣ ያላትን ባህል እርስ በርስ አንድ ላይ እንዴት እንደምናከብር ይሄ ለዓለም ልዩ ነው። በዓለምም ልዩ የሚያደርገን አንዱ ይሄ ነው።
እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
መልካም በዓል።
እሺ፣ መልካም በዓል።
ክቡራትና ክቡራን ተመልካቾቻችን፣ አሁን እንግዲህ በጃን ሜዳ ምእመኑ በምትመለከቱት አኳኋን ጸበሉን እየተረጩ ነው የሚገኙት። በየጊዜው ደግሞ እየመጣን በየመሃሉ የተለያዩ መረጃዎችን፣ ሀሳቦችን ሊያጋሩን የሚችሉ ሰዎችን እያመጣን ከእናንተ ጋር ቆይታ የምናደርግ ይሆናል። ለጊዜው ያሉኝ መረጃዎች እነዚህ ናቸው።
ተመልካቾቻችን፣ እዚህ በጃን ሜዳ ጊዜያዊ ስቱዲዮአችን የጥምቀት በዓል አከባበር አሁንም በቀጥታ ወደ እናንተ መሻገሩን እንደቀጠለ ነው። በርካታ ምዕመናኖች እዚህ እየተሳተፉ ነው የሚገኘው፣ በዓሉን እያከበሩ ነው ያሉት። እዚህ አጠገቤ ደግሞ ከተለያዩ ሀገራት ተሰባስበው የመጡ ዲያስፖራ ኢትዮጵያውያን ጥምቀት በዓልን እያከበሩ አግኝቻችኋለሁ። ከእነሱ ጋር ነው ቆይታ የማደርገው። እጅግ አድርጌ ነው የማመሰግነው። በቅድሚያ እስኪ ከየት እንደመጣችሁና ስማችሁ?
ስሜ ኢትዮጵያ አለማየሁ እባላለሁ። የመጣሁት ከኖርዌይ ኦስሎ ነው።
እንዴት አገኙት የበዓል አከባበሩን?
የበዓል አከባበር እንግዲህ ጥምቀት ሁላችንም እንደ በሃይማኖቱ ብቻ ሳይሆን በጨዋታው፣ በፍቅሩ፣ በዳንሱ፣ በጥምቀቱ በምኑ የምናየው ነገር ነው። የዘንድሮን ግን ለየት የሚያደርገው ስንመጣ መንግስታችን ኢትዮጵያና ሕዝባችሁን ገብታችሁ እዩ እርዱ ስላለን ያንን ጥሪ እኔ በተለይ በተመለስኩኝ በ3 ሳምንቴ ነው ተመልሼ የመጣሁት። በተመለስኩ በሳምንቱ መንግስት ጥሪ ያደረገ፣ እኔ ደግሞ ሀገር ሌላውን የውጭ ሰው ከሚያሳፍሩት አንዱ አሆናለሁ ብዬ መጣሁኝ። የጥምቀት አከባበር እንዲሁ በቃል የምትገልጨው አይደለም፣ በማየት ብቻ ከማመን በላይ ነው። ጥምቀት ኢየሱስ ክርስቶስ ለእኛ ተወልዶ ሞቶ ተጠምቆ ክርስትናን ያስተማረን፣ ፍቅርን ያስተማረን፣ እንደገና በክርስትና መወለድ ለእውነት፣ ለሰላም፣ ለፍቅር የተወለደልን የተጠመቀልን ነው እና ጥምቀት በጣም ብዙ ትርጓሜ አለው። እዚህ ላይ የምታየው የማየው ነገር ለእኔ ጥምቀት ሁልጊዜ እኔ ተወልጄ ያደግኩት እዚሁ ሰፈር ነው። ኮሪያ ሰፈር ወይም ኮንጎ ሰፈር ይባላል። እዛ ሰፈር ውስጥ የሌለ ዘር የለም፣ የሌለ ሃይማኖት የለም። ሁላችንም እስላም ከእስላሞቹ ጋር አብረን መጥተን ነው የምናከብረው። ዛሬ ነጮች አሉ አይደለ? እስላሞችም አሉ። ኦርቶዶክሱ ብቻ አይደለም ያለው፣ ፕሮቴስታንቱ አለ፣ ካቶሊኩ አለ። ጥምቀት የሁሉን ነገር አሰባሳቢ ነው። በዛ ነው ጥምቀትን የምገልጸው።
የዲያስፖራው ሚና በተለይ አሁን ላይ እንግዲህ ጥሪውን ተቀብላችሁ ወደ ሀገራችሁ መጥታችኋልና እዚህ ከመጣችሁ በኋላ ምን ላይ ነው አስተዋጽኦ ለማድረግ ያሰባችሁት? የነበራችሁን እዛም በ No More ስትሳተፉ የነበረበት ሁኔታ ነበርና እዚህ በምን ለመድገም ነው እየጣራችሁ ያላችሁት?
እንግዲህ ከመጀመሪያ ከአመጣጣችን ነው የምጀምረው። አመጣጣችን ራሱ no more, no more lies፣ ውሸታችሁ የእናንተን ውሸት አንቀበልም። ኢትዮጵያን እኛ ራሳችን ወገኖቿ ህዝቦቿ ሄደን ኢትዮጵያን ሰላም መሆኗን እናሳያለን። እናንተ በውሸት ፕሮፓጋንዳ ኢትዮጵያን ልታተራምሱ ያሰባችሁትን እኛ ደግሞ እዚህ በመገኘት ኢትዮጵያን ሰላሟን፣ ኢትዮጵያን አንድነቷን እናስቀጥላለን። ሌላው እንግዲህ በዚህ ጦርነት የገባንበት በጣም ብዙ ችግር አለ። እንደ ኖርዌይ ማውራት የምፈልገው እኔም ሶስታችንም ከኖርዌይ የመጣን ስለሆንን የተለያየ ቦታ ነው አላማችንን ያደረግነው። እህቴ በቀኝ በኩል በግራ በኩል የምታያት ጎንደርና ባህር ዳር ሄደው ነው የመጡት። እኛ ደግሞ እዛ የሄዱት ያንን ሪፖርት ይዘው ይመጣሉ። እኛ ደግሞ አዲስ አበባ ላይ ሆነን ብዙ ስራ በቀኝ ካለች ከወይዘሮ አልማዝ ጋር ደግሞ ብዙ ስራ አዲስ አበባ ላይ ህጻናቶችን ተጥሎ የተገኙ ህጻናቶችን በመጎብኘት፣ በጦርነቱ ጉዳት የደረሰባቸውን ጦር ሰራዊት ምንድነው ጦር ኃይሎች ሆስፒታል ሄደን በመጎብኘት፣ ሴቶች እህቶቻችን ከመንግስት ጋር ተያይዘን እየሰራን ነው። ችግሩን ያለበት ቦታ እየሄድን እያየን ነው።
አመሰግናለሁ። መልካም በዓል ይሁንልዎ። ወደ እርስዎ ልለፍ። ስሞትንና ከየት እንደመጡ ይንገሩኝ።
ስሜ ሰዋስው ስለሺ ጆሀነሰን እባላለሁ። የመጣሁት ከኖርዌይ ነው። ከኖርዌይ የሚመጣውን ቡድን በማስተባበር ነው የመጣሁት። ወደ 80 ኢትዮጵያውያንና ትውልደ ኢትዮጵያውያን አስተባብሬ ነው የመጣሁት። እዚህ ከመጣን በኋላ ደግሞ ተከፋፍለናል። ግማሹ አዲስ አበባ፣ ግማሹ በአማራ ክልል፣ በአፋርም በተለያየ ቦታ ሄደን የተጎዱትን አይተናል። ዋናው ደግሞ focus ያደረግነው በአማራ ክልል ከ54 ሺህ በላይ ህጻናት ወላጅ አልባ ሆነዋል። እነዚህን ወላጅ አልባ ህጻናት ታሪኩን እየሰማን ከምናደርግ ባሉበት ቦታ እንዴት ብንረዳቸው ይሻላል በሚል ልጆችንም ለመረከብ ባሉበት ቦታ ለማገዝ ማለት ነው። ከሀገር እንዲወጡ አንፈልግም። ዘመድም ጋር ይሁኑ institution ውስጥ የሚሆኑ እግዚአብሔር ጸጋ አብዝቶልን እስከረዳን ድረስ እነሱን ለማገዝ እና አንዳንድ ደግሞ ከዚህም ሄደን ሌላ ስፖንሰር ለማፈላለግ እነሱን የሚረዳ ለማድረግ ነው ሀሳባችን።
አሁን ላይ እንግዲህ መላው ዲያስፖራ ወደ ሀገር መጥቶ የራሱን አስተዋጽኦ እያደረገ ነው የሚገኘውና ከዚህም በኋላ በሚኖሩ ሂደቶች ዲያስፖራው በምን ሊረዳ ይገባል ይላሉ ሀገሩ?
አዎ፣ አገራችን ያልሆነ ያልተጠበቀ አደጋ ገጥሟታል። ይሄንን አደጋ ደግሞ ብቻዋን መንግስትም የኢትዮጵያም ሕዝብ የሚችለው አይደለም። እኛ ከዚህ ከወጣን በኋላ መጀመሪያ እስካሁን ድረስ በሲኤንኤን፣ በቢቢሲ፣ ሀገራችን ባሉበት ሚዲያዎች የሚነገሩት የሀሰት ፕሮፓጋንዳዎችን እስካሁን ስንሟገት ቆይተናል። አሁን ደግሞ በአይናችን ያየነውን የሰበሰብነውን document ወስደን ይሄንን በሀገሪቱ ቋንቋ በውጭ ሀገር ቋንቋዎች ለመስራትና ህዝቡን እውነቱን ለማሳወቅ የመጀመሪያው የአምባሳደርነት ስራ መስራት እንፈልጋለን። ከዛ በተረፈ ደግሞ ከኢትዮጵያ ውጭ ያሉትን ኢትዮጵያውያንና ትውልደ ኢትዮጵያውያንን ለዚህ ስራ ልባቸውና እጃቸውን እንዲያነሳሱ እንፈልጋለን። የሚችሉትን አቅም የፈቀደውን ሁሉ ይመቸዋል ማለት አይደለም። አቅሙ የፈቀደውን ያህል ጥቂት ጠጠር እንዲወረውር ይህንን ለማበረታታትና ለማነሳሳት እንፈልጋለን።
በጣም እናመሰግናለን። መልካም
በጣም አመሰግናለሁ። እናንተንም እድሉን ስለሰጣችሁኝ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።